ዛሬ ደግሞ ይዤላችሁ የመጣሁት information በ GMC company ስር እየተመረተ ስለሚገኘው ሀመር መኪና ነው። እንደሚታወቀው ሁሉም company ዎች መኪኖቻቸውን ወይም ተሽከርካሪያቸውን ወደ ኤሌክትሪክ እየቀየሩ ነው። ሀመርም እንግዲህ በኤሌክትሪክ መጥቷል ማለት ነው። So GMC company ሀመር EV ብሎ አምጥቶታል። በጣም የተለያዩ sophisticated የሆኑ feature ኦችን ጨምሮበት ሀመርን በኤሌክትሪክ አምጥቶታል። ሁለት አማራጭ ነው ያለው። እንደሚታወቀው ሀመር መኪና ከ military ወጥቶ የሲቪል አገልግሎት መስጠት ከጀመረበት ጊዜ ጀምሮ፣ I think 2001 ላይ ይመስለኛል በነጮች አቆጣጠር፣ ከዛ ጊዜ ጀምሮ አሁን እስካለው ድረስ ሀመር ሲባል ሁላችንም አእምሮ ላይ የሚመጣው የሆነ አንድ የሆነ የሚታወቅ የ body design ወይም ደግሞ የ body shape እንበለው ያለና አሁንም ወደ ኤሌክትሪኩ ሲመጣ ያንኑ ነገር ነው ይዞ የመጣው። የቀየረው ነገር የለም። በፒካፕ እና በ SUV አማራጮች አምጥቷቸዋል። ይህ መኪና እንዴት ነው? በሶስት ሞተር እና እንዲሁም በሁለት ሞተር አማራጮች ነው ያሉት። ከ138 ሺህ ዶላር ድረስ እየተሸጠ ይገኛል። ይህ መኪና በውስጡ የሚገራረሙ feature ኦችን ይዟል። ዛሬ ይዤላችሁ የመጣሁት feature ኦች በመጀመሪያ ደረጃ እንዲሁ ከውጭ ወደ መኪናው ስትቀርቡ ወይም ደግሞ ወደ መኪናው ስትጠጉ ሀመር የሚለውን የ LED ጽሁፍ በዛ አማካኝነት welcome ይላችኋል። ሀመር የሚለው ጽሁፍ ይበራል። በተጨማሪም ደግሞ ከጎን የሚበሩ መብራቶች አሉ። እነዚያ መብራቶች ግን normal መብራት ሳይሆኑ የባትሪ status ኡን ነው፣ የባትሪ percentage ኡን የሚያሳይ ነው። ከውጭ ናችሁ ባትሪው ምን ያህል እንዳለውም ማየት ትችላላችሁ። ሁለተኛው ደግሞ ከፊትም ይሁን ከኋላ መኪናው አደጋ detect ካደረገው የመኪናው ወንበሮች shake ያደርጋሉ። ይሄ መኪና ምንድነው autonomous driving mode ም አለው፣ ማለት ራሱን በራሱ መኪናው ስለሚነዳ የግድ ግን ሾፌሩ ሁልጊዜም መኖር አለበት። ምናልባት ሾፌሩን notice ለማድረግ ወይም ደግሞ ሾፌሩን ነቃ እንዲል handle እንዲያደርግ alert የሚያደርግበት መንገድ ነው ማለት ነው። መኪናው shake የሚያደርግበት። ሌሎች መኪኖች ይጮሃሉ ምናምን፣ የተለያዩ ድምፅ አላቸው። ነገር ግን ይሄኛው ግን ወንበሩን shake በማድረግ ሾፌሩን alert ያደርገዋል ማለት ነው። ይሄ ሁለተኛው አስገራሚ ብዬ ያገኘሁት ነው። ፒካፑ ወደ 18 የሚደርሱ ካሜራዎች አሉ። እንዲሁም ደግሞ ረጅምና አጭር ራዳሮች አሉት። በ SUV ደግሞ ወደ 17 የሚደርሱ ካሜራዎች አሉ። በዚህ አማካኝነት ሙሉ የሆነ information ይሰጣል ማለት ነው ለ driver ኡ ወይም ደግሞ ለሹፌሩ ማለት ነው። ሌላው ሶስተኛው crab mode ነው። Crab mode ወይም ደግሞ crab walking ይባላል። ከዚህ በፊት BYD U8 ላይ review ስናደርግ እንዳየነው። በእርግጥ ይሄኛው ቀደም ብሎ ነው የተሰራው። ይህ feature እንዴት ነው? Crowded በሆነ highway ላይም even እየሄደ ቢሆን ካለበት ከኋላም ከፊትም በተጣበቀ ሁኔታ ቢሆን እንኳን ካለበት አራቱም ጎማዎቹ diagonally ወጥተው lane ቀይሮ መሄድ ይችላል። ሌላኛው ደግሞ ፓርክ ለማድረግ በጣም ቀላል ነው። ከዛ ሲቀጥል ደግሞ ይህ መኪና extremely off-road በሚባል ደረጃ ነው የሰሩት። በጣም አዳጋች መንገዶች በሚገጥሙት ሰዓት እንደዚሁ ይህንን mode on በማድረግ ወይም ደግሞ crab mode ን በመጠቀም ከገባበት ከባድ ቦታ በቀላሉ መውጣት ይችላል ማለት ነው። ለዚህ purpose ነው የሚጠቀምበት crab mode ን። ሌላኛው እንዳልኳችሁ ይህ መኪና ካለበት እስከ 6 ኢንች ድረስ suspension ኑ ከፍ ማለት ይችላል። የሚጠቀመው suspension system adaptive air suspension system ነው። ከዚህ ጋር ተያይዞ ጎማው በጣም ትልቅ ነው። Extremely ትልቅ የሚባል ጎማ ነው። እንደሚታወቀው 20 ኢንች፣ 22፣ 21 ኢንች እንኳን በጣም ትልቅ ነው የሚባለው። ነገር ግን ወደዚህ መኪና ስንመጣ 37 ኢንች፣ ያው ለ off-road ም እስከሆነ ድረስ። ሌላው ደግሞ እንደዚሁ የታችኛው floor ኡ ወይም ደግሞ ከስር ያለው ድንጋዮችን slide የማድረግ አንሸራቶ ባትሪውን በጣም safe ለማድረግ በጣም ጠንካራ የሆነ material ነው የተጠቀሙት። ያ material ምን ያደርጋል? Rock ሲያጋጥመው፣ የድንጋይ ምናምን የሆነ ከፍ ያለ ነገር ሲያጋጥመው slide አድርጎ የመውጣት ነገር አለ። ሌላው Watt Freedom የሚባል mode አለው። ከቆማችሁበት ራሱ ነው የሚሄደው። እናንተ አይደላችሁም ነዳጅ የምትረግጡት። Like mode ኡን active በሚሆንበት ሰዓት በአንዴ 3.3 ሰከንድ ከ0 96 ኪሎ ሜትር በአንዴ ተፈናጥሮ መሄድ ይችላል ማለት ሲረግጥ አይደለም። Like mode ኡን active በሚደረግበት ሰዓት ተፈናጥሮ የሚሄደው ማለት ትንሽ ያስፈራን ይመስለኛል። ሌላኛው one pedal drive ደግሞ የሚባለው እንዴት ነው? Brake ን አትጠቀሙ። Like ሁለት አለ፣ ሁለት ፔዳል አለ፣ የፍሬን እና በተለምዶ ነዳጅ የምንለው ፔዳል አለ። ነዳጅ ፔዳል ብቻ በመጠቀም መኪናው መሄድ ይችላል፣ መንዳት ይችላል ማለት ነው። ፍሬን ሳንጠቀም። ያ ማለት ቀስ ብለን መሄድ ስንፈልግ ወይም ደግሞ መቆም ስንፈልግ acceleration pedal ኡን ረግጠነው ከነበረ በምንለቅበት ሰዓት ከ regenerative brake ጋር በተያያዘ የባትሪ pack ኣችንን charge ያደርግልናል ማለት ነው።
ሌላኛው sunroof ኡ ነው። Sunroof ኡ ደግሞ እንዴት ነው? ሙሉ በሙሉ ይነሳል። Like እንደ convertible ነገር ማለት ነው። ኮፈኑ ልክ ስታነሱት ከፊት ለፊት ባዶ ስለሆነ sunroof ኡ ተነስቶ ወደ ውስጥ ይገባል ማለት ነው። ኮፈኑ ልክ ሲነሳ ለዛ purpose የተቀመጠ የተዘጋጀ ቦታ አለ። በማንጠቀምበት ሰዓት ለሻንጣ or something like just ለ luggage እንጠቀምበታለን። ነገር ግን sunroof ኡን የምናነሳው እና ደግሞ fresh air intake እያደረገ መሄድ የሚፈልግ ከሆነ driver ኡ like አንስቶ ከፊት ለፊቱ ያስቀምጠዋል ማለት ነው። የራሱ ቦታ አለ። በጣም ቆንጆ መኪና ነው፣ ተመችቶኛል። ከግዝፈቱና በጣም heavy ከመሆኑ ውጭ ሌላው በጣም ጸዴ መኪና ነው። ይመቻችሁ።